ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ወደ ሀገር ውስጥ ለሚገቡ ዜጎችና ትውልደ ኢትዮጵያውያን ሁለገብ መረጃ የሚያቀርብና የዳያስፖራ አባላትን መረጃዎች ለማሰባሰብና ለማደራጀት የሚያስችል የኦንላይን የመረጃ ድረገጽ መዘጋጀቱ ተገለጸ። ድረገጹ የሚመጡትን ሰዎች የቆይታ ጊዜ የተቀናጀ፣ ቀልጣፋና ውጤታማ ለማድረግ የሚያግዝ እንደሆነ የኢትዮጵያ ዳያስፖራ ኤጀንሲ አስታውቋል። ተጠቃሚዎች ከድረገጹ መረጃዎችን ማየትና ያሏቸውን ጥያቄዎች በመጻፍ ቀጥተኛ ምላሽ ማግኘት እንደሚችሉም ኤጀንሲው ገልጿል። ተጠቃሚዎች በተዘጋጀው ድረገጽ ላይ በመግባት መዝግቡኝ የሚለውን ማስፈንጠሪያ ተጭነው በሚመሩበት ገጽ ውስጥ በሚያገኙት ፎርም እንዲመዘገቡ ኤጀንሲው በማህበራዊ የትስስር ገጹ ባወጣው መግለጫ ጠይቋል። ለግንባታ ስራው 300 ሚሊዮን ብር ገደማ ወጪ የተደረገበት የወሎ ሰፈር ኡራኤል መንገድ ፕሮጀክት ግንባታ ተጠናቀቀ። አቋራጭ መንገዱ ከቦሌና ወሎ ሰፈር ለሚነሱ መንገደኞች ወደ አትላስና ኡራኤል ቤተክርስቲያን አካባቢ ለመሄድ አማራጭን የሚሰጥ ነው። የአዲስ አበባ መንገዶች ባለስልጣን ከቀለም ቅብና ከእግረኛ መንገድ ግንባታ በስተቀር የዚህ መንገድ አስፋልት ስራው ሙሉ ለሙሉ ተጠናቆ ለትራፊክ ክፍት መሆኑን በይፋዊ የፌስቡክ ገጹ አስታውቋል። ግንባታው የ1.4 ኪሎ ሜትር እርዝመትና የ35 ሜትር የጎን ስፋት እንዳለው ተገልጿል። የዚህ መንገድ ፕሮጀክት ዲዛይን የብስክሌት መስመርና የመሀል አካፋዩ ላይ በቀለም ተለይቶ የመኪና ማቆሚያ ቦታዎችን ያካተተ ነው። የአዲስ አበባ ከተማ አስተዳደር በህገወጥ መንገድ የተወረሩ 260,106 ካሬ ሜትር ይዞታዎችን ወደ መሬት ባንክ ማስመለሱን ገለጸ። ህገወጥ የመሬት ወረራው በተለይም በስፋት የታየባቸው ለሚኩራ፣ ቦሌ፣ አቃቂ ቃሊቲና ንፋስ ስልክ ክፍለ ከተሞች መሆናቸውም ተነግሯል። የአዲስ አበባ መሬት ልማት አስተዳደር ቢሮ ኃላፊ ጀማል አልዬ ዛሬ በመሬት ወረራና ተያያዥ ጉዳዮች ላይ ስለተሰሩ ስራዎች ማብራሪያ ሰጥተዋል። ኃላፊው በተደረጉ የኦዲት ስራዎች በህገወጥ መንገድ የተወረሩ 260,106 ካሬ ሜትር ስፋት ያላቸውና በህገወጥ መንገድ የተያዙ 671 ይዞታዎች ካርታቸው እንዲመክን ተደርጎ ወደ መሬት ባንክ መመለሳቸውን ገልጸዋል። አክለውም በኦዲት ግኝቱ መሰረት የተወረሩ ቦታዎች በወረራው የተሳተፉ አመራሮች እንዲሁም በህግ ተጠያቂ የሚሆኑ ግለሰቦች መለየታቸውን ጠቁመዋል። ኃላፊው በህገወጥ የመሬት ወረራ ተግባር የተሳተፉ 88 በክፍለ ከተማ እና በወረዳ ደረጃ የነበሩ አመራሮች ከስራ ገበታቸው መታገዳቸውንም አክለው ገልጸዋል። በህግ እንዲጠየቁ ለጠቅላይ አቃቤ ህግ የተላለፉ አመራሮች መኖራቸውንም ተናግረዋል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ጠቅላይ ሚኒስተር መሐመድ ሮብሌን ከስልጣን አገዱ። ዛሬ የፕሬዝዳንቱ ጽህፈት ቤት በድረገጹ ይፋ ባደረገውና ትናንት ባወጣው መግለጫ ጠቅላይ ሚኒስተሩ በሙስናና የህዝብ መሬት ብዝበዛ ክስ ምርመራ እየተካሄደባቸው ነው ብሏል። ይህ ምርመራ እስኪጠናቀቅም ከኃላፊነታቸውና ከስልጣናቸው መታገዳቸውን አስታውቋል። ሮብሌ ንብረትነቱ የሶማሊያ ብሔራዊ ጦር የሆነ መሬት ወረራ ላይ መሳተፋቸው እንዲሁም የጦሩን መሬት አላግባብ መበዝበዝ ላይ እየተካሄደ ያለ ምርመራ ባላለቀበት ሁኔታ የጦር ሚኒስትሩ ላይ ግፊት ማድረጋቸውና የስልጣን ሽግሽግ በማድረግ አዲስ የጦር ሚኒስትር መሾማቸው ለመታገዳቸው ምክንያት መሆኑን መግለጫው ያትታል። መግለጫው በተጨማሪም የሚኒስተሮች ምክር ቤት አባላት በሀገሪቷ ሕግ መሰረት ስራቸውን መቀጠል እንዳለባቸው አሳስቧል። ጠቅላይ ሚኒስትር ሮብሌ በምላሹ በማህበራዊ የትስስር ገጾቻቸው ባወጡት መግለጫ የፕሬዝዳንቱን ውሳኔ የሀገሪቷን ሕገ መንግስትና ሕጎች ያላከበረ ነው በማለት እንደማይቀበሉት አስታውቀዋል። የጠቅላይ ሚኒስተሩን ቢሮ ወይም ስልጣን ለመቆጣጠር የተደረገ ሙከራ ሲሉም ተችተውታል። የቀን ተቀን ስራቸውን እንደተለመደው በመከወን ላይ መሆናቸውን የገለጹት ሮብሌ ለሚመጣው ሁሉ ተጠያቂ የሚሆኑት ፕሬዝዳንቱ ናቸው ሲሉ በጽህፈት ቤታቸው በኩል አስታውቀዋል። ሮብሌ በመግለጫቸው መሐመድ አብዱላሂን የቀድሞ ፕሬዝዳንት ሲሉ የጠቀሷቸው ሲሆን የሀገሪቷ መንግስት ቃል አቀባይና የጠቅላይ ሚኒስተሩ የሚዲያ ዘርፍ ከፍተኛ አማካሪ መሐመድ ኢብራሂም ሙአሊም በተመሳሳይ ዛሬ እርምጃውን በመቃወም ባወጡት ጽሁፋቸው የቀድሞ ፕሬዝዳንት እያሉ አስቀምጠዋቸዋል። ትናንት ጠቅላይ ሚኒስተሩ የመከላከያ ሚኒስተሩን ሐሰን ሀጂን የፍትህ ሚኒስተር በማድረግ አብዲከድር ኑርን ከፍትህ ሚኒስተርነት በማንሳት በመከላከያ ሚኒስተርነት ሾመው ነበር። ፕሬዝዳንት መሐመድ አብዱላሂ ውሳኔውን ካሳለፉ በኋላ በጠቅላይ ሚኒስተሩ ጽህፈት ቤት ዙሪያ ጠንካራ የጸጥታ ኃይል እንቅስቃሴ እንደሚታይ ተነግሯል። በጠቅላይ ሚኒስተሩ ጽህፈት ቤት የመገናኛ ብዙኃንና ሕዝብ ግንኙነት ክፍል ኃላፊ ሊባን አብዲ አሊ በትዊተር ገጻቸው ባጋሩትና የሶማሊያ መገናኛ ብዙኃን ባወጡት ዘገባ መሰረት ሮብሌ ሁሉም የጸጥታ ኃይሎች ትዕዛዝ በቀጥታ ከቢሯቸው ብቻ እንዲቀበሉ አሳስበዋል። ሮብሌ ፕሬዝዳንቱ የመንግስት ተቋማትን ለማፍረስ ሊጠቀሙባችሁ ይፈልጋሉ በማለት ትዕዛዝ ከሳቸው እንዳይቀበሉ ገልጸዋል። የሁለቱ መሪዎች ውዝግብ የጀመረው ባለፈው የፈረንጆቹ ሚያዝያ ወር ላይ ፕሬዝዳንት አብዱላሂ ምርጫ ማካሄድ አለመቻሉን ተከትሎ ለ2 ዓመታት ስልጣናቸውን ማራዘማቸውን ተከትሎ ነው። ፕሬዝዳንቱ ሀሳባቸውን መቀየራቸውንና ጠቅላይ ሚኒስተሩም የምርጫ ጊዜ ሰሌዳ ማስቀመጣቸውን ተከትሎ ውዝግባቸውን በሰላማዊ መንገድ ለመፍታት ስምምነት ደርሰው እንደነበረም ይታወሳል። ከቅርብ ቀናት ወዲህ ሁለቱም መሪዎች ለምርጫው መጓተት አንዱ አንዱን ተጠያቂ ሲያደርጉ ተደምጠዋል።
ውዝግባቸው ተካሮም ትናንት ፕሬዝዳንቱ ሮብሌን ከምርጫ አዘጋጅነት በማንሳት የነበሩ ውስንነቶችን ለማስተካከል አዲስ ኮሚቴ እንዲቋቋም ጥሪ አቅርበዋል። ሁለቱ መሪዎች ከምርጫ ማካሄድ ውዝግቡ በተጨማሪ በሶማሊያ የደህንነት ኤጀንሲ የሳይበር ደህንነት ባለሙያ ኢክራን ታሊል ግድያ ውዝግብ ውስጥ ገብተው ቆይተዋል። በጦርነትና በግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚውል የ5 ቢሊዮን ብር የበጀት ጭማሪ ጥያቄ ለሚኒስተሮች ምክር ቤት ቀረበ። በገንዘብ ሚኒስቴር የሚመራው የመልሶ ማቋቋሚያ ሴክሬታሪያት ስራ አስፈጻሚ ኮሚቴ ባለፈው ሳምንት መጨረሻ የመጀመሪያውን ውይይት አድርጓል። በውይይቱ ላይ የገንዘብ ሚኒስተሩ አህመድ ሽዴ 5 ቢሊዮን ብር ተጨማሪ በጀት ለሚኒስተሮች ምክር ቤት መቅረቡን ገልጸው በጀቱ የሕዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ እንደሚገባ ጠቁመዋል። ተጨማሪ በጀቱ ሀገሪቷ ዘንድሮ ከተመደበላት በጀት 0.8% የሚያክል ነው። ሚኒስተሩ መንግስት ከሚመድበው መነሻ በጀት በተጨማሪም ከልማት አጋሮች በተለይም ከዓለም ባንክ ለመልሶ ማቋቋሙ ከፍተኛ የገንዘብ ድጋፍ ይጠበቃል ብለዋል። በጦርነቱና በግጭቱ የደረሰውን ጉዳት ለማወቅና በገንዘብ ለመተመን የሚያስችል የዳሰሳ ጥናት ለማድረግ የመነሻ ሀሳብ በገንዘብ ሚኒስቴር ተዘጋጅቶ ለመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት መቅረቡም ተገልጿል። የመልሶ ማቋቋሚያ ሴክሬታሪያቱ ስራ አስፈጻሚ ኮሚቴ የትምህርት፣ የጤና፣ የፕላንና ልማት፣ የውሃና ኢነርጂ፣ የኢንዱስትሪ፣ የሴቶችና ማህበራዊ ጉዳይ፣ የስራና ክህሎት፣ የከተማና መሰረተ ልማት ሚኒስቴሮችን ያካተተ ነው።